ባንክ የስፖርት ዘገባችን የክብር ስፖንሰር ነው። እናመሰግናለን። ወደ ቀዳሚው ዜና አልፋለሁኝ። የኢትዮጵያ አትሌቲክስ ፌዴሬሽን የአበበ ቢቂላ የሮም ኦሎምፒክ 60ኛ ዓመት በማስመልከት የባዶ እግር ትሩፋቶች በሚል ያዘጋጀው ፕሮግራም በስኬት መጠናቀቁን ተከትሎ የምስጋና ስነ ስርዓት አከናውኗል። ፌዴሬሽኑ ከሜልቦርን እስከ ሪዮ ኦሎምፒክ የተሳተፉና ውጤት ያስመዘገቡ አትሌቶች፣ አሰልጣኞችና አመራሮችን እውቅና በሰጠበት ዝግጅት አጋር የሆኑትን አካላት ነው ዛሬ በቤልቪው ሆቴል ያመሰገነው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንቷ ኮማንደር ደራርቱ ቱሉ ፕሮግራሙ የተሳካ እንዲሆን ላስቻሉት የፋይናንስ ስፖንሰሮች፣ የስፖርት ተቋማትና የመገናኛ ብዙሃንን እውቅና ሰጥታለች።
ኮሚቴ ላለፉት ኮሚቴም በጣም በጣም ከልብ የሚያስቀና፣ በጣም በጣም የሚያበረታታና ለወደፊትም ጉልበት የሚሰጥ አርጋችሁ አብረን ለ2 ዓመት የቆየ ነው ያለፈውን ስራ አስፈጻሚም በዚህ አጋጣሚ ላመሰግን እወዳለሁ።
በምስጋና ስነ ስርዓቱ ላይ የተገኙት የባህልና ቱሪዝም ሚኒስትሩ ዴኤታው አቶ ሀብታሙ ሲሳይና እንዲሁም የስፖርት ኮሚሽን ኮሚሽነሩ አቶ ኤልያስ ሽኩር ይህንን መሰል የታላቅ ስፖርተኞችን የማመስገን ባህል ሊለመድ ይገባል ብለዋል። ለቀጣዩ ስፖርታዊ ውድድሮችም ዝግጅት መደረግ እንዳለበት በመጠቆም
አገራችን ኢትዮጵያ በስፖርት ታሪክ አንድ ክፍለ ዘመን ዕድሜ ያላት ቢሆንም በስፖርት መስክ የአገር ባለውለታ የሆኑ ጀግኖች እውቅናና ማበረታቻ የሚሰጥበት የአሰራር ስርዓት እስካሁን አልተዘረጋም። በመሆኑም ይህንና መሰል ችግሮች የሚፈታ አገራዊ የስፖርት ሪፎርም ፕሮግራም ባስቀመጠው ምክረ ሀሳብ መሰረት የሕግ ማዕቀፍ አዋጅ በመዘጋጀት ላይ ይገኛል። ይህ አዋጅ ከወጣ በኋላ በመንግስት ደረጃ ብሔራዊ የስፖርት እውቅናና ሽልማት ፕሮግራም በየጊዜው የሚካሄድ ይሆናል። ስለሆነም አገር አቀፍ የስፖርት ፌዴሬሽኖችና አሶሲዬሽኖች የኢትዮጵያ አትሌቲክስ ፌዴሬሽን አርአያ ተከትለው በሚመሩት ስፖርት ባለውለታ የሆኑ ጀግኖች የሚዘክሩበትና የሚያስታውሱበት መሰል መርሃ ግብር እንደሚያዘጋጁ ሙሉ እምነት አለን።
እነዚህ ባለውለታዎች የዘከርንበት ያስታወስንበት ዋናው ምክንያት ይሄ ትውልድ ከነሱ መማር ስላለበት፣ ከነሱ ብዙ lesson መውሰድ ስላለበት፣ በመነሳትና በመውደቅ ውስጥ ስኬት ሊመጣ እንደሚቻል ትውልዱ እንዲማር በመሆኑ ይሄ የለፋነው ውጤት የሰራናቸው ስራዎች በሙሉ በቀጣይ በዓለም አቀፍ ደረጃ፣ በአፍሪካ ደረጃ እና እንደዚሁ ኦሎምፒክን ጨምሮ የሰራነው ስራ የኢትዮጵያ ሕዝብ ውጤት ይፈልጋል። ስለዚህ እነዚህ ሰርተን ሰርተን መጨረሻ ላይ ውጤት ማናመጣ ከሆነ፣ በውጤት ማይታጀብ ከሆነ የኢትዮጵያ ሕዝብ ሀይ ማለቱ አይቀርም። ስለዚህ እያንዳንዱ ስፖርቱን የምትመሩ አካላት፣ ህዝባዊ አካላቶች እኛንም ጨምሮ እነዚህ የሰራናቸው ትልልቅ ስራዎች ሌት ተቀን ለፍታችሁ ደክማችሁ የራሳችሁን ነገር ትታችሁ ለህዝብና ለሀገር ለፍታችሁ እነዚህ ትልልቅ ፕሮግራሞች እንዳሳካችሁ ሁሉ ከፊት ለፊታችን የሚጠብቁን ኦሎምፒክን ጨምሮ ለትላልቅ ውጤቶች በስኬት በጋራ በቅንጅት በትብብር በመደጋገፍ እንዲሰሩ አደራ ጨምረናል።
ከዚሁ ጋር በተያያዘ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የባዶ እግር ትሩፋት ለተሰኘው እውቅና መስጠቱ በተጨማሪ ዘጋቢ ፊልም መስራቱ ማህበራዊ ኃላፊነቱ የሚወጣበት አንዱ መንገድ ነው ያሉት የኢቢሲ ምክትል ዋና ስራ አስፈጻሚ አቶ አቤል አዳሙ ተቋማቸው ከአትሌቲክስ ፌዴሬሽን ጋር ያለውን አጋርነት እንደሚቀጥልም አስታውቋል።
አትሌት አበበ ቢቂላን 60ኛ ዓመት የሮም ኦሎምፒክ ማራቶን ድልና ከሜልቦርን እስከ ሪዮ ዲ ጀኔሪዮ ኦሎምፒክ ባለድሎችን ለመዘከር የባዶ እግር ትሩፋቶች በሚል ባዘጋጀው እውቅና ፕሮግራም ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከአትሌቲክስ ፌዴሬሽን ጋር አብሮ ለመስራት እድል በማግኘታችን ደስተኞች ነን። ፌዴሬሽኑንም ለማመስገን እወዳለሁ። በኢቢሲ በኩል በአነስተኛ ክፍያ የቀጥታ ስርጭት ያለምንም እንከን ከማካሄዱም በላይ ቀደም ሲል እንደተገለጸው በነፃ ዶክመንታሪ ሰርቶ ለስርጭት አብቅቷል። ይህን ለዚህ ውጤታማ አገራዊ ተቋም በማድረጋችን ደስተኞች ነን። ወደፊትም ኮርፖሬሽኑን በመደጋገፍ አብሮ ለመስራት ፈቃደኛ መሆኑን በድጋሚ ለመግለጽ እወዳለሁ።
ዘገባው የባልደረባችን በረከት አለባቸው ነው። በአዲስ አበባ ስታዲየም ጅማሮን አድርጎ በወጣቶችና ስፖርት አካዳሚ እየተካሄደ የሚገኘው የኢትዮጵያ የክለቦች አጭር፣ መካከለኛ የሜዳ ተግባራትና የእርምጃ ውድድር ሻምፒዮና ዛሬ አምስተኛ ቀኑ ላይ ደርሷል። ቀን በተመዘገቡ ውጤት መሰረት በወንዶች 1500 ሜትር ፍጻሜ የደቡብ ፖሊሱ ሰለሞን ባረጋ አሸናፊ ሆኗል። 3:38:03 የገባበት ሰዓቱ ነው። መለሰ ንብረት ከንግድ ባንክ እንዲሁም ድሪባ ግርማ ከኦሮሚያ ስራ ሁለተኛና ሶስተኛ ሆኖ ጨርሷል። በሴቶች 1500 ሜትር ወርቅ ጌታቸው ከመከላከያ ስታሸንፍ በ10,000 ሜትር ሴቶች እርምጃ የኋልዬ በለጠው ከኢትዮ ኤሌክትሪክ ድል ቀንቷታል። ሌሎች በርካታ የፍጻሜ ውድድሮችም የተካሄዱ ሲሆን ውድድሩ ነገ ፍጻሜውን ያገኛል። የኢትዮጵያ እጅ ኳስ ፕሪሚየር ሊግ ሶስተኛ ሳምንት ትላንትና ሲካሄድ ኮልፌ ቀራኒዮ ሚዛን አማንን 36-22 አሸነፈ። በሌላ ጨዋታ መከላከያ ጎንደር ከተማን 33-20 በሆነ ውጤት ረቷል። ዛሬ ደግሞ ቂርቆስ ክፍለ ከተማ ፌዴራል ፖሊስን 29-25 በሆነ ውጤት ሲያሸንፍ ከምባታ ዱራሜ ባህር ዳር ከተማን 26-22 ረቷል። እስከ ሶስተኛ ሳምንት በተመዘገበው ውጤት መሰረትም መከላከያ በ37 ጎልና 6 ነጥብ ፕሪሚየር ሊጉን ሲመራው፣ ኮልፌ በ20 ጎልና 4 ነጥብ ሁለተኛ፣ ቂርቆስ እንዲሁ በ6 ጎልና 4 ነጥብ ሶስተኛ ደረጃ ላይ ተቀምጧል። መረጃውን ያደረሰን የኢትዮጵያ እጅ ኳስ ፌዴሬሽን ነው። ወደ ውጭ ዜናዎቻችን እናልፋለን። በእንግሊዝ ፕሪሚየር ሊግ የ Boxing Day ጨዋታዎች ዛሬ ሲካሄዱ